እንዴት ነህ?
ሰላም ነው።
ደህና ነህ? ሰላም ነው። ተጠፋፋን እኮ፣ ምንድን ነው ከመጣሁ እኮ አሁን already almost አሁን ስንት 2 ሳምንት ሆነን እኮ። በዚህ 2 ሳምንት ውስጥ ቤቱንም ጨርሻለሁ። እዛ ክፍለ ሀገር ያለውን ቤትም እንግዲህ አንዱን ጨረስኩ፣ አዲስ አበባ ያለውንም ጨርሻለሁ። ያው እንደምታውቀው እንግዲህ ከካናዳ ከመጣው ብዙ ጊዜም አላገኘውም፣ ለዛም አላገኘውም እና ትንሽ busy መሆኔ እኔ የምልህ ያንን እንዴት አረክልኝ? ምንድን ነው 60 ሚሊዮን ምናምን አይቀንስም?
60 ሚሊዮን?
ኧረ
ቁጥሩ ቀላል ነው። 60።
እሺ እባክህ ይሄኛው እዚህ ያለው መኪና አልተስማማኝም። ያኛውን ብትቀይርልኝ አሪፍ ነው።
እኔ ቤት መቀየር ያልቻልኩም እሱ መኪና መቀየር ያስጠላኛል።
አሪፍ። የሚገርም ነገር አሁን አንድ ቦታም እያየው ነበረ። ይሄ አሁን ያለሁበት አካባቢ
የቱ ይሄ?
እስኪ እንትኑን በቃ አካባቢው ለ real estate ስለምፈልግ ሙሉ ለመግዛት ነው ሀሳቤ።
የቱ ይሄ? የኛ ሰፈር?
አዎ፣ እዛ አካባቢ ያለውን እንግዲህ አጠቃላይ ያው ይሄንን አመቺ ነው በጣም ይሄንን
ከካናዳ መጥተህ እዚህ ድሃ ልታባር።
በቃ ይሄንን እንትን እናደርጋለን።
ይመቻቸው፣ ይመቻቸው።
እሺ፣ እንትኖችንም ጠይቅልኝ። በቃ አንደኛ መኪናውን አምጣልኝ፣ ችግር የለውም 20 ሚሊዮን ድረስ ቆንጆ ምቾት ያለው መኪና ይምጣልኝ። እሱ ጥሩ ነው። ይሄ ወደፊት አሁን በደንብ ባለማው ቆንጆ ነው። እንደዚህ ጥሩ ይሄ green area ምናምን መሆን ስለሚችል አዎ፣ ወደዚህ አካባቢ ለመኖሪያነትም አመቺም ጥሩ ስለሚሆኑ ምክንያቱም ይሄን አካባቢ የፈለኩት የሚገርም ነገር ድሮም ልጅ እያለሁ እመኘው ነበር ይሄን አካባቢ
ይሄ ሰፈር ልጅ ያለ እዛ በሞትክ ባላደግክ ከምትወለድ
እና ለዛ ይሄን ነገር ለመግዛት አስባለሁ። እኔ የምልህ ምንድን ነው አሁን እንደዚህ በእጅ ትንሽ ለስራ አይከብድህም? አሁን በጣም አሁን እኛ አካባቢ በጣም ሰው ራሱ እየቀረ ነው።
እዚህ እግዚአብሔር
ብዙ ነገሮች አንደኛ ሮቦቶች እየሰሩ ነው። እኛ ጋር አሁን እኔ ያለሁበት አካባቢ ቶሮንቶ በሮቦት ናቸው የሚሰሩት።
ቶሮንቶስ?
ቶሮንቶ ካናዳ ውስጥ ነው።
ፈረንጅ ሀገር?
ብዙ ጊዜ እኔ ካልጋሪና ቶሮንቶ ነው ብዙ ጊዜ የምኖረው እዛው ካናዳ ውስጥ ነው።
Okay፣ አልጋ ላይና ቶሮንቶስ?
ካልጋሪና ከዛ ካልጋሪ አለ፣ እዛው ደግሞ ቶሮንቶ አለ።
Okay፣ ቶሮንቶ።
ካናዳ ውስጥ ነው እነኚህ እንትኖች እዛ አካባቢ የሚገርም ነገር በጣም አሁን ይሄ በማሽን ሄደህ ትሰጠዋለህ።
ውጪ ፈረንጅ ሀገር። Okay።
ይሄንን በሰከንድ ውስጥ ምናምን አይ ጫማ እንደዚህ እንዳለ ታስረክበዋለህ።
እግሪ አውልቀ
ጠርጎልህ ምን ብሎ አጽድቶልህ ምናምን clear አድርጎ ይሰጣል። እና ቴክኖሎጂ ነገሮች ብትጠቀሙ አሁን ከእናንተ ጋር ትንሽ አሁን ከእናንተ ጋር ላለው አሁን ከኛ ሀገር ጋር ትንሽ
ጫማው ጌታ ሆይ፣ ስንት ቀዳዳ ነው እኛ ጋር የምትመጣው? ማለት ከርሞሎጂ ነው።
ቴክኖሎጂን ብንጠቀም አንደኛ አንዳንድ ነገሮች በጣም ኋላ ቀር ነገሮች አሉ።
እኛ
አሁን ይሄ በባህላዊ አሁንም ልብስ ማጠብ ምናምን በእጅ ምናምን አልቀረም እና ይሄ ጉልበት በዝበዛም ይሆናል አንዳንድ ነገሮቹና በጣም ማሽኖች እያሉ እነሱን ወደኛ ሀገር ብናመጣቸው በደንብ ህብረተሰቡ ጋር ቢዳረስና
Okay። እሱ እኮ ከባህል ቱሪዝም ጋር ብታወራ ጥሩ ነው። እኔ ሊስትሮ ጠራጊ እንጂ የባህል ቱሪዝም ኃላፊ አይደለም።
አንተንም ይመለከታል እኮ ይሄ ጉዳይ ምክንያቱም
እኔ አሁን ቆይ አባት፣ እኔ ቅድም 60 ሚሊዮን መኪና አልክ። እኔ 60 ሚሊዮን ትምህርት ቤትም ቁጥሩ አላውቅም። ገብቷል። አንተ ምቾቱ ተመችቶ እንደ ፈረንጅ ከብት አብጠ መጣ። እዚህ ኑሮ እኛ አጣውልጓል። አሁን አንተ ምንድን ነው የምትለው? እኔ እሺ
No በነገራችን ላይ አንደኛ በጣም እኛ ሀገር normally ይሄ በጣም ለብዙ ነገር የተመቻቸ ነው። ወይዘሮ በጣም የተመቻቸ ነው። ስራ ለመስራት በጣም ብዙ ሰዎች አሁን አያለሁ አንዳንድ ጊዜ ከተማ ላይ ከመጣሁ በኋላ በዚህ 2 ሳምንት ውስጥ ዞር ዞር ብዬ አይቻለሁ እና ብዙ ሰዎች የሆነ የስራ የመስራት ሞራላቸው ትንሽ ትንሽ ደካማ ነው።
አካባቢው አይታል።
ለምን እንደሆነ አላውቅም። ኢትዮጵያ ውስጥ በጣም ብዙ ወጣቶች ይሄ short cut ምናምን ነው የሚፈልገው፣ ይሄ በአቋራጭ ለመክበር። በነገራችን
Short ታው short ም ይግቡ፣ እኔ አዳር ይግቡ፣ እኔ አይመለከትም። አሁን አንተ የት ስራ ያለው ነው ዞርኩ ሳምንት ነው ታው ግን እናንተ አሁን አንተ ዲያስፖራ ነው ያለው።
አዎ፣ ግን አንድ ነገር ምንድነው አሁን ብዙ ጊዜ ወደዚህ በዚህ አካባቢ አንድ ሁለት ቀን ተመላልሻለሁ እና አንተ ጋር አይ አሁን
እዚህ ሀገር እዚህ ቂጣ ቤት ሄዶ እዛ 3 ቀን ቆይቶ መጥቶ እኛ ሀገር ይላል። እሺ።
በነገራችን ላይ serious ቁም ነገር ነው ማውራው። ብዙ ጊዜ እኔ አሁን በ life ኤ ሰዎች ሲለወጡ፣ ጥሩ ቦታ ሲደርሱ፣ ህይወታቸው ሲቀየር፣ የተሻለ life ላይ ሲኖሩ በጣም ደስ ይለኛል ነው። ስለዚህ ምንድን ነው መሰለህ አሁን basically ሲነግርህ ምንድን ነው ሀሳቤ አንተንም life ን የሚቀይር ነገር በነገራችን ላይ በጣም ብዙ ልጆች በቃ enjoy ማድረግ ይፈልጋሉ።
Okay፣ እሺ።
ጥሩ ሴት ነገ እኔ እዚህ እስካለሁ ድረስ አብራ ከኔ ጋር enjoy ማድረግ የምትችል በቃ ምንም ስለ ገንዘብ ጉዳይ የሚያሳስባትም፣ የሚያስፈልጋትን ነገር ነገ ቤተሰቦቿን የምትቀይርበትን ነገር፣ life ፏን የምትቀይርበት፣ ግን ዲስፕሊን ያላት፣ በደንብ ግን smart የሆነች፣ beautiful የሆነች ሴት ምናምን እንደዚህ አይነት ሴት እፈልጋለሁ እና እንደሱ አይነት ነገር ያው በቃ agree ብናደርግ በእንደዚህ አይነት ጉዳይ ላይ ሰውነቷን በጣም የ shape ዋ፣ በተለይ የ shape ዋ በጣም ቆንጆ የሆነች ምናምን አይነት ሴት፣ እንደሱ አይነት ሴት እፈልጋለሁ እና
ቅዱስ ገብርኤል። አንተ የት መጣህ?
እኔ የመጣሁት ከካናዳ ነው።
ካናዳ፣ እዚህ ፈረንጅ ሀገር?
Yes.
ስንት ዓመት ቆየ?
Too much። አሁን next year ቤዛ ወደ 17 ዓመት፣ 18 ዓመት።
የምን ፈረንጅ ሀገር ቆየ?
Yeah.
17 ዓመት ፈረንጅ ሀገር ቆይተህ መጣ።
Yes. Yes. Yeah.
እና አሁን አንተ የምትፈልገው ምንድን ነው? ሴቱ ነው?
ያው ጥሩ ሴት።
ህይወትም የእሷ ህይወት መቀየር የምትችል ልትበላ ማለት ጥሩ ልጅ ሴት ፈልገህ አግብተህ ይዘህ ልትሄድ ነው።
አዎ፣ yep. Yes. Yeah. ቆንጆ፣ yes. በእርግጥ እዛ እኔ ሚስት አለችኝ እዛ።
አለ ሌላ ዘርፍ ናት እሷ፣ ጎማ ቀየራ ነው። እሺ።
አሁን እዚህ ስትኖር ግን just በቃ enjoy, yes። አሁን እኔ አንዳንድ ጊዜ ብቻ ስትሆን እንደዚህ ስራ stress ም ስለሚበዛብኝ፣ ስራዎችም ስለሚበዙብኝ አንድ ከኔ ጋራ ቦታ ላይ እንደ ማናጀር የሆነ act የምታደርግ
ይደብራል። ምታረግ እንጂ ሌላ ምናምን መፈጸም የለም።
ያው ማለት አስፈላጊ ከሆነ የ relationship ግድ ነው። Yes.
Okay፣ እሺ። እዛም ግን ሚስት ያለ አንተ ስንት ልጆች ያሉ?
Yeah. አሁን ሁለት ሆናል፣ ሁለት ተኩል።
ሁለት ተኩል መንገድ ላይ ነው።
Yeah. Yeah.
አሃ፣ ባለቤቴ እዛ ስለቋጠረች አሁን ደብሮ እዚህ መጣ። እዚህ ወጣቱ ቀጥፈ ልትሄድ ችግር የለም። አንተ አንተ ሂሳቡ ላይ ተደርድር እንጂ ያ ትበል እባክህ፣ የራስህ ጉዳይ ነው እሱ።
ወጣት፣ yes, yeah, በጣም
ግን ይኸውልህ ጥሩ ነው አሉ እዚህ ቆንጆ ቆንጆ ሴቶች ያሉ አይደለም።
Okay.
ዲያስፖራ ሆነ ዲያስፖራ ምለው እዚህ ጋር ደረት ላይም ከጻፍክ እነሱ ችግር የለባቸው።
Good, yeah.
ግን ጉዳይ አትበል በእናትህ፣ እኔ እዚህ አማርኛ ነው ራሱ ግራ ገብቷል። ስለዚህ ችግር የለም። አንተ የምትፈልገው አይነት ሴት ጥሩ ልጅ ጥራለህ።
Really? Thank you, thank you. Really, yes, okay, በቃ yes, good.
Okay, okay፣ ችግር የለም። Really, really.
በቃ okay, thank you.
በቃ ስለዚህ እዚህ ነው አንተ ያለው ኢትዮጵያ ማነው? እዚህ ነው እናንተ ሀገር አይደለም፣ እዚህ ነው ያለው።
This country, yes. No, ለጊዜ እዚህ ነው አሁን ያለሁት።
አዎ እዚህ ነው። እዚህ ልስትሮ ጋር ነው
ለጊዜ almost አሁን ከ2 ወር በኋላ እሄዳለሁ እዛ።
ትሄዳለህ። Okay.
2 ወር በኋላ ምናልባት ነው ወደዚያ እሄዳለሁ። Sorry ግን ትንሽ አማርኛ ይቸግራል።
ይቸግራል፣ ያው ይቸግራል።
ወደዚህ ትንሽ በጣም long time እዛ ነበረ ከአበሻ ጋራ
አንተም ትቸግራለህ እኮ ልክ ነው። ይገጥማል። አዎ ይገጥማል።
work ግን እንደዚህ ግንኙነት የለን።
አዎ የለም።
Yeah.
አዎ እንደዛ ነው የምትሉ ስትመጡ እኮ ቅልጥፍ ያድርገህ ታወራለህ። ከዛ ሴቱ ለመቅጠፍ እንደዛ ነው የሚባለው። ጥሩ ነው። እኔ እጠራለሁ። ምን አይነት ሴት ትሁን ላንተ?
ቆንጆ በጣም እኔ እዚህ በቃ የ beautiful የሆነች እንደ shape ዋ
መቼም ውሻ ቀሚስ አድርገህ አላመጣም። እሺ
Shape ዋ ያላት በጣም ቆንጆ የሆነች በቃ ዲስፕሊን ማለት ዲስፕሊን ያላት በቃ just በቃ attract የምታደርግ አይነት ሴት የምትስብ።
shape የሚያምረው ዲስፕሊን። Okay, okay, okay። ምትስብ አንተ ስሜት እንትን የምትል አይደለ?
Yeah. Yes, very good.
Okay, እባክህ እዛ very good ያትበል።
እንደሱ አይነት እፈልጋለሁ እና እንደሱ
ችግር የለው። እኔ አሁን ቆይ እደውላለሁ። ችግር የለም።
Nice, yeah.
ህይወቷ መቀየር አይደለ? ትበላለህ። ቆይ
ለምሳሌ ይኸውልህ እኔ አሁን መዝናናት እፈልጋለሁ፣ መጨነቅ አልፈልግም። እዚህ ከመጣሁ በጣም free relax ማድረግ እፈልጋለሁ።
አሁን አንተ እኮ አትጨነቅ። እኔ ያስጨነቅ ያለ እንዴ?
ለምሳሌ እኛ ሀገር በጣም የሚመች ሀገር አለ፣ አዋሳ አለ፣ ላንጋኖ፣ ሱደሬ፣ ሌላ እዚህ ወደ ባቡጋያ፣
እዚህ ሀገር ነው እንደምትኖረው። እኔ ለሙድ እያስክ ነው። እሺ
ወደ ምንድነው እዚህ አካባቢ ወደ ሰሜን
ክልሉ ሁሉ አርበጎና እዚህ ጫፌ
አይደለም እዚህ north አካባቢ እዚህ ምናምን እዛ አካባቢ ወደዚህ አካባቢ በጣም ደስ ይላል።
north ወደዚህ okay።
የእሱ culture
ዞር ያለ ከሁሉም ቦታ ቀርጥፈህ በልተህ መጣ። እዚህ ትዞራለህ።
ኡ ደስ ይላል።
ልክ ነህ እንደ ገበሬዎች። እሺ ችግር የለም።
እንደሱ
እና ቆንጆ ሴት ነው።
Yep.
Okay ጥሩ ልጅ ያለች አስታውቄን ቆንጆ አድርገህ ልክ የምታስገባ።
Thank you. Thank you. Nice. በቃ ትመጣለች አሁን።
ኧረ ስልኩ ሳልዘጋ እንደው ሳልደውል ትመጣለች። ችግር የለም።
Nice, thank you.
ትበላ የለ አፈር ትበላለህ።
Okay, no, ለአንተ ምንም ችግር የለም። የሚያስፈልግ ነገር
ለአንተም ችግር የለም። እኔም ለአንተም ችግር የለም። Hello፣ አቤት፣ እንዴት ነሽ? አዎ ገነት አማራው ነኝ። ነይ እዛ ስራ ቦታ ነይ እስኪ ነይ ነይ፣ ቆንጆ እንትን አለ። አዎ ነይ፣ ብሔራዊ ሎተሪ በቃ ነይ ነይ፣ እሺ ነይ።
Hello brother፣ በቃ እመጣለሁ። Just በቃ 5 minute or ወይ ደግሞ half እንደዚህ እመጣለሁ። እንገናኛለን። ወደ አንተ ግን አንድ ሰው ላገኝና ከነሱ ጋር ትንሽ አውርቼ እመጣለሁ።
ሀብታም
እሺ በቃ ችግር የለም።
አድርገህ ችግር
ምን አለ ምንድን ነው እዚህ አሁን በጣም ጥሩ ነው ወይዘሩ፣ አየሩ ቆንጆ ነው እና relax ፈታ ብለህ ምን እንደዚህ ታደርግ። አንዳንዴ ገንዘብ ይዘህ መተህ እኮ ሰው ከሌለ በጣም ምንም አይነት comfort አይሰጥም።
በቃ ልክ ነው፣ ልክ አይሰማም። አዎ comfort አይሰማም። ፍራሽ ነው የሚሆነው። በቃ ፍራሽ ነው የሚሆነው። በቃ ችግር የለውም። Comfort ነው።
Oh.
እንዴት ነሽ? ሰላም ነው? እንዴት ነሽ?
Nice.
ቁጭ በይ።
Yeah.
ሰላም ነው።
Wow.
እንዴት ነህ?
She's የቅድም ቅድም የነገርከህ nice.
እሺ አይደለች እሷ ናት። አዎ ሀና ያልኩህ እሷ ናት።
Wow. በነገራችን ላይ በጣም ቆንጆ ነሽ፣ ታምራለሽ።
አመሰግናለሁ።
ለሱ በጣም እዚህ ስመጣ እዚህ ኢትዮጵያ ስመጣ ብዙ ጊዜ አገኘዋለሁ። እሱ
ትበላለህ።
በጣም ነው የማገኘው። እሱ ብዙ ጊዜ በዚህ ወደዚህ የኔ family እዚህ ጋር አለ። ይሄ እንትኑ አለ አይደል ትልቁ።
እሺ እሺ።
ሀና እንዴት ነሽ?
ስሟ ቀድመን ትበላ።
ሰላም ነው።
እሺ።
እንዴት ነህ?
Welcome ብያለሁ።
Thank you.
ደህና ነሽ?
እዛ ፈረንጅ ሀገር መጣ። ፈረንጅ አንተ እንደ መንግስት እርሻ ሆኖ ደስ የሚል ሰው ነው። በቃ ደስ ይላል።
ሀና በጣም beautiful ናት።
ወደድክ አንተ? Full ናት። ኧረ ቤት full ናት።
አላቅም የባህሪ ጉዳይ።
ኧረ በፍጹም እሷ ቤተሰብ እንደዚህ ገርፎ ከሰው ከነሱ አልፎ ጎረቤት ያስገርፎ ገርፎ ማለት Okay ለካ ፈረንጅ ሀገር አትገርፉ።
ገርፎ ገርፎ Oh no. No, ሴት ልጅ ነው አንቺ
አይ እኛ ባህል ነው፣ የእኛ ባህል ነው።
ትገረፊያለሽ ዘንድሮ አለ እንዴ መገረፍ?
እናንተ
እንዴ እዚህ ሀገር አልኖርክም እንዴ?
አይ እኔ almost አሁን 18 ዓመት ሆኖኛል። ግን ትንሽ የኛ አገር culture ትንሽ እየረሳው መጣው።
ወይኔ ቅድም 17 ያለ አሁን 18 ሰክሳይ
ግን የኔ ባህል culture በጣም መርሳት የማልፈልገው።
ኦ
በነገራችን ላይ beautiful ነሽ፣ በጣም ቆንጆ ነሽ። Yes, በቃ ደግሞ young ነሽ እና በጣም ደስ ይላልሽ።
ጥሩ ሰው ነው። ባይዞ ቆንጆ ሰው ነው።
አሪፍ ነው።
ጥሩ ሰው ነው።
በድጋሚ እንግዲህ እንተዋወቅ።
okay። ሳምራዊት ይባላል።
ዘላለም፣ እስቲ ዘላለም እባላለሁ። ዜድ ማለት ትችያለሽ።
በጣም ጥሩ ሰው ውጭ እድሜያቸው ሙሉ የፈጁት በቃ ስራ ላይ ነው ጊዜ አሁን ደግሞ እዚህ መጥተው የራሳቸውን life ለመኖር አፈር life ይኖሩ እና
በነገራችን ላይ life easy ነው። እሺ፣ በነገራችን ላይ life ን easy አድርገሽ በቀላሉ ነገር life መኖር።
እዚህ
እኔ ምንድን ነው አንደኛ እዚህ ሀገር ላይ በጣም አገሬ ስለምወድ አንደኛ invest ስላደረግ ነው የመጣሁት።
ሴቶቹ ላይ
Almost አንድ እዚህ ያለው ሁለት ቤት ጨርሻለሁ። አሁን እንደውም አጋጣሚ ከወንድሜ ጋር እያወራሁ ነበረ። ይሄን አካባቢ ሰፈሩንም እንደዚህ አካባቢ area green area ው ምናምን ወደፊት እንዲሆንና በጣም ለመኖር በጣም ምቹም አካባቢ area ስለሆነ የመግዛት ፍላጎት አለኝ።
ኧረ ምላስ ኧረ ዲያስፖራ ዲያስፖራ
በነገራችን እድለኛ ነሽ።
ዲያስፖራ ቀደም እኛ እንግባ ምን አለበት
በድጋሜ እንግዲህ ሀና ስለ ተዋወኩሽ እኔም ደስ ብሎኛል። ምናልባት አንቺ
ኦ እኔም ደስ ብሎኛል።
ቺ
ብዙ ጊዜ ሰው ለሰው መድኃኒቱ ይባላል።
እውቀት በጣም እንጂ እናንተ ዲያስፖሮች እናንተ ዲያስፖሮች
ይሄ ተረት አለ አይደል? ይሰራል አሁንም አይደል? ሰው ለሰው መድኃኒቱ ነው ስል ሰምቻለሁ። እና just እኔ ላንቺ አስፈልጋለሁ፣ አንቺ ታስፈልጊያለሽ።
ማነህ ቡና ኧረ ቡና ሳልጠጣ ላሰብ በእናታችሁ
ስለዚህ so አብረን enjoy ብናረግ፣ አብረን ቢዝነስ አብሮችን ነገሮች ብንሰራ። በነገራችን ላይ እኔ በሌላ ነገር ብቻ ሳይሆን just እንደ አንዳንድ ቢሮዎች እሄዳለሁ። ቢሮዎች ሲሄድ እንደ best አማካሪ፣ እንደ ማናጀር እንደዚህ አይነት ነገሮችን አብረሽ ከኔ ጋራ act እንድታደርጊ ከማሰብ አንጻር።
ጎሽ
ኦ ይቅርታ አሁን አልችልም።
በነገራችን ላይ ብዙ ነገር life ኦችን እንዲቀየሩ በጣም አሪፍ ህይወት፣ የተረጋጋ በጣም የተሻለ life፣ ቆንጆ stable በሆነ ነገሮች እንድትኖሪ አደርግሻለሁ።
ውይ ወይ ዲያስፖራ ወይ ዲያስፖራ ወይ ዲያስፖራ ወይ ዲያስፖራ
የምር wow፣ ሰውነትሽ ደግሞ ትንሽ ያምራል።
እንደዚህ አይደል?
Yes,
አቤት ሴሰኞች
no ምን ይሄ just enjoy።
በነገራችን ላይ ለምንድን ነው ግን ወንድ ልጅ በቃ ገንዘብ ካላችሁ ሁሉን ነገር ማግኘት የምትችሉ አድርጋችሁ የምታስቡት?
እኮ እኔም እሱ እኮ
በነገራችን ላይ ገንዘብ ከፈጣሪ በታች አንደኛ ገንዘብ basic ነው። No ለመሰለሽ ገንዘብ ካለ በሰማይ መንገድ አለ አለ yes ሁሉ
አለ። አዎ አውሮፕላንም ያለ ወፍ ሁሉም ያለ
አንተ ዝም በል፣ አንተ ዝም በል።
ነገር አለ።
ምንድን ነው
ለመሰለሽ
ወፍ ያለ
አንተ በቃ ገንዘብ ካሳዩ ሁሉም ጋር ነው የምትገባው?
በነገራችን ላይ ገንዘብ አንቺ አትፈልጊም፣ የተሻለ ኑሮ
እሳቸው ጥሩ ሰው ስለሆኑ እኮ ነው። አፈር ይብሉና
Of course
አትፈልጊም፣
እግዚአብሔርን ጥሩ ነው።
እፈልጋለሁ፣
እግዚአብሔርን
enjoy ማድረግ አትፈልጊም።
እፈልጋለሁ፣ እፈልጋለሁ።
አንቺ አሁን ገና young ነሽ፣ ወጣት ነሽ።
ያ ግን በዚህ መልኩ አይደለም።
ስለዚህ አሁን ብዙ ጊዜ በአሁኑ ሰዓት የራስሽ income ከሌለሽ በራይድ ነው የምትሄጂው፣ አለበዛ በታክሲ ነው የምትሄጂው፣ አለበለዛ ደግሞ ከዚህም ከባሰ በባስ ልትሄጂ ትችያለሽ።
አማራኝ ነው። አንዴ ቀጥ ያደርጋል፣ አንዴ ይቆለመማል፣ እዚህ ያዞራል፣ ብዙ
ስለዚህ life ይሄ እድሜሽ በዚያ አይቀጥልም አይደል?
በባስ ትሄጃለሽ።
በትክክል ግን የተሻለ life ከአንቺም አልፎ ለቤተሰቦች ብታደርጊላቸው ጥሩ የተደላደለ የተስተካከለ life መኖር ማን የሚጠላ ሰው አለ?
የለም፣ of course የለም።
ስለዚህ ገንዘብ በጣም አስፈላጊ ነው።
ወይኔ አንተ ግን ገንዘብ ካሳዩ ምንም ነው
አይ ጥሩ ሰው ናቸው።
No, no, no፣ ይሄ real ነው የሚያወራው።
የምትሆነው።
በነገራችን ላይ
እሪል ነው
No, no, no፣ አንተ
አንዳንድ ጊዜ
ትበላለህ። እቺ
ስለማታውቀው ነው፣
አዎ፣ ይሄ በነገራችን ነገር
አንቺ ቡና አምጪ እስቲ።
ስለማታውቀው ሰው ነው።
እሱ አሁን no፣
ከባድ ሰው ነው።
ቡና ከየት ነው የምታመጪው? እቺ ልጅ እንዴት ነው የምትሆነው?
እኔ አሁን በትንሽ ጊዜ life ኡን ቀይረ ትልቅ
እዚህ ይሸውዳል። እሷ እዛ ቡና
No፣ እኔ በጣም ታናዱኛላችሁ። ገንዘብ ያላችሁ በገንዘባችሁ በፍቅር ሰውን መቅረብ አትፈልጉም።
ገንዘብ በነገራችን ላይ ፍቅር ከገንዘብ ጋር ነው። ብቻውን ፍቅር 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 በነገራችን ላይ
Oh my God፣ በፍቅርስ ቢሆን ችግር አለ?
እናንተ ዲያስፖራ የሚለው ፊደል ሲስማል እንደ
ፍቅር ያስፈልጋል። ደስ ይላል እኮ ፍቅር እኮ የሚጠላ ሰው የለም።
No፣ እየሰማሁህ ነው።
በነገራችን እኔ አንድ ነገር ልንገርሽ። አሁን እኔ የ8 ሚሊዮን መኪና እየነዳው ነው በዚህ ሰዓት። አሁን 20 ሚሊዮን መኪና አዝዣለሁ።
እቺ ቡና
እንደገና ቤት ምናምን ነገር ሰርቻለሁ ሁለት።
ስንት
ለምሳሌ አሁን እናትሽን መርዳት አትፈልጊም አንቺ?
Of course ፈልጋለሁ።
እናትሽን መርዳት ትፈልጋለሽ።
Yeah፣
ለምሳሌ እናትሽን ለመርዳት ቢያንስ ቤት ከሌላችሁ ቤት መግዛት አትፈልጊም?
ፈልጋለሁ።
ለምሳሌ it's okay።
አንቺ
አይ ቶ ችግር የለም። Why
ምን ሆንሽ አንቺ?
ምኖች no, sorry
It's okay።
ምንድን ነው የምታለቅሽው?
እናት ቆይ ምን አረካት?
ምን ሆንሽ? ምን ያረካት ይላል። ማነው ምን ያረኩኝ? ቡና ቅጨብ ዳፋች።
Sorry ማማ
ምን ሆነሽ ነው ማሬ?
እንደዚህ ሀዘን ነገርክ እንደ አንተ ታውቃታለህ?
please please oh please ኦይ የኔ እናት ቆይ ቀና ቀና በይ እስኪ እናት
ማነው አውቃታለሁ፣ አውቃችኋል። ማን ምን ሆንሽ?
ምን ሆና ነው?
Sorry እናት
It's okay።
ምን ሆነሽ ነው አንቺ?
ማማ please please ነይ፣ ኧረ ነይ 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 እዚህ ቁጭ በይ፣ እዚህ ቁጭ በይ፣ እሺ ነይ እስኪ አረፍ በይ።
ኦ ሻምዳምዳኛ ምን ሆነሽ ነው አንቺ?
Why እስኪ ቀና በይ እስኪ
ሲኑ ዳፍተሽ ሲኑ ሰበረሽ ነው?
አይዞሽ ማሬ።
ምንድን ነው? Sorry
ምንድን ነው አንቺ
ምን
ምን ሆና ነው?
ምን ሆነሻል?
what problem?
ምን ሆነሽ ነው የኔ ቆንጆ?
እንዴ
ምንድን ነው ችግርሽ?
ምን ሆነሽ ነው ማሬ? ዝም በይ።
እቺ ለቅሶ ቤት የመጣች ይመስል ምን ሆነሻል?
Nervous ሆናለች ትንሽ።
ነርቭ አይደለም ነርቭ ነው ማን ነው?
Please please፣ ምንድን ነው ችግርሽ? ችግር ካለ ንገሪኝ። ችግር አለ?
ኦሮ ዛሬ አማራው ጋር መጥቶ
ምን ሆና ነው አሁን?
ችግር ቆይ አንዴ አንዴ oh sorry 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 ማማ please please፣ ምን ሆንሽ?
ምን ያውቃለሁ እኔ እዚህ መጣች ቡና ብያት አድራ መጣች ደፋች። ይሁን
ምንድን ነው?
እንደ ምንድን ነው ፍራንክ ነው እንደ
እስቲ ቀና በይና ንገሪኝ። ምንድን ነው? ምንሽ ሆንሽ?
እናቴ ታማ።
What?
እናቴ ታማ
እናቴ ታማ ነው የምትለው።
Oh mother please sorry sorry፣ በቃ ችግር የለም።
Oh my God።
ምንድን ነው የፈለግሽው?
ማሳከሚያ ገንዘብ አጥቼ።
አሃ አበኮ ሀብታም መስሎሽ ነው።
Okay፣ ብር ነው ችግር። በቃ no problem። ይሄን ነገር ችግር እኔ solve አደርጋለሁ።
Okay ለዛ ነው ሲኑ እንደ መሬት መንቀጥቀጥ እኔ ላይ
So በቃ
በቃ እንትን
አንቀጥቅጠሽ ሄዳ
በቃ በቃ no, no፣ ይሄን እኔ solve አደርጋለሁ።
አትበይ፣ ይኸው አንተ እንትን በልላት በቃ።
ችግር የለውም። ምንም አታስቢ። ምንድን ነው አሟቸው? ምን ለሕክምና ነው ብር የቸገረሽ?
እና ደግሱ ታማው ነው እኮ። አዎ ታማው እኮ ነው።
በቃ ችግር የለውም። በቃ የሚያስፈልግሽን ነገር እኔ በሱ በኩል የት እዚሁ አይደለ ሰፈርሽ?
አዎ
በቃ ምንም ችግር የለውም። እኔ የሚያስፈልግሽን ነገር እኔ አደርጋለሁ። ምንም አይነት ነገር አትጨነቂ፣ አታስቢ።
በቃ እቺ ነይ ነይ ሂጂ።
በቃ ይሄ ጉዳይ ከሆነ ችግርሽ አይዞሽ፣ እሺ።
ቡናም ይከፍላል እሱ ችግር የለም።
ገና ልጅ ነሽ አንቺ። በቃ በቃ አይዞሽ፣ ችግር የለውም።
ሂጂ ቡናም ይከፍላል። ነይ በቃ ሂጂ ሂጂ
በቃ thank you። እሺ፣ አይዞሽ፣ አታስቢ።
ሂጂ ሂጂ ችግር የለም።
እሺ፣ ምንም ነገር እንዳታስቢ።
ሂጂ ሂጂ እሺ ሂጂ ሂጂ አይዞሽ።
Wow ገና በጣም
ኦ በጣም ነው የምታሳዝነው።
በጣም ነው እንጂ የምታሳዝነው።
ልጅ ናት።
ቡና እኮ እንደ መሬት መንቀጥቀጥ እንዲህ መጀመሪያ ስታረግ እኮ ግራ ገብቶኝ ነው።
በነገራችን ላይ ያየሻል ገንዘብ ምን ያህል power እንዳለው።
አሃ ቀጥል አንተ
ገንዘብ ከፈጣሪ በታች ገንዘብ አስፈላጊ ነው።
በሷ ማሄድ ይቻላል።
አያስፈልግም? ቅድም ስልሽ የነበረው አንደኛ በነገራችን ላይ ስንት ሰዎች ዙሪያችን አሉ እንደዚህ አቅም መረዳት የሚያለበት።
ዲያስፖራ
አሁን እቺ ልጅ በጣም ተጎድታለች በጣም በነገራችን ላይ።
ቆልበብስ ቡናው ዳፋች።
ስለዚህ እንደዚህ አይነት ሰዎችን መርዳት በጣም እፈልጋለሁ፣ መርዳት ማገዝ እፈልጋለሁ በጣም
ይሄ ጥሩ ሀሳብ ነው። እሱ ጥሩ ሀሳብ ነው።
እግዚአብሔር ይስጥ፣ በእውነት እግዚአብሔር ይስጥ።
በገንዘብ በነገራ no problem
ጥሩ ነው። እውነት ከሆነ ይስጥ፣ ከሆነ ይንሳ፣ ካልሆነ
በገንዘብ ማገዝ እፈልጋለሁ። በነገራችን ላይ በጣም አንድ እኔ ድሮ ጀምሮ ህልሜ ምን መሰለሽ፣ ድሮም ጀምሮ በጣም ልጅ እያለሁ በጣም የምመኘው የነበረው ምንድን ነው መሰለሽ፣ ሰው መርዳት። እንደውም አንዳንድ ጊዜ ያለው ሰውን ለመርዳት ሰው መሆን is እና በጣም አንዳንድ ጊዜ ምንድን መሰለሽ ሰው መርዳት አንዳንዴ በጣም በነገራችን ላይ አንደኛ ፈጣሪ የሚወደው ነገር ነው። በቃ እስካለን ድረስ ገንዘብ በነገራችን አላፊ ጠፊ ነው። ግን ገንዘብ እስካለ ድረስ በገንዘብ ላይ መመካት ሳይሆን ገንዘብን በሚገባ መጠቀም ማገልገል እና አስፈላጊ ነው። እኔ አሁን ብዙ አመት በጣም እዛ ቦታ 18 አመት በጣም ሰርቻለሁ።
በጣም እንደ
ከመጣው በኋላ ገንዘብ ይዤ ከመጣው በኋላ በቃ enjoy አደርግበታለሁ።
እና እስካሁን እንዴት 18 ዓመት እዛ ስትኖር እንዴት አላገባህም?
አለኝ ሚስት። አዎ ሚስት አለኝ፣ ሚስት አለኝ።
Really?
ችግር
እና ሚስት እያለህ ነው ከሌላ ሴት ጋር enjoy ማድረግ የምትፈልገው?
ፈረንጅ ሀገር እኮ ባህል ነው።
አይዞሽ፣ ምንም ችግር የለም። ይሄ እኮ
አንተ ሄደህ ነበር?
እዛ ባህል ነው። እዛ ማለት በእሳቸው በኩል አይቼ ነው፣ በእሳ በኩል
No፣
ይሰማል ብዙ ጊዜ እኮ በጣም ይሄ በጣም
አይቼ ነው። እኔ
አየህ አይደለ? አሁን አንተ የምታደርገው
ንቁ የሆነ ሰው ነው
እዚህ እዛ ምን የሚያነቅ ያናቀ ሌባ
ነገር በጣም weird የሆነ ነገር ነው።
አይደለም?
በገንዘብህ እንደዚህ ደካሞችን፣ አቅመ ደካሞችን ብትረዳ።
No, no፣ አንቺ ደካማ ነሽ፣ ደካማ አይደለሽም። አንቺ እኮ በጣም
No way። So ለዛ እኮ ነው እኔ የምልህ።
ለምሳሌ የኔ normally ምንም አሁን ሚስቴ ጋር እዛ ስኖር ከሚስቴ ጋር enjoy ያደርጋል።
እዚህ ደግሞ ሌላ ሰው ጋር ትጫወት ችግር የለም።
እዚህ ጋር ስመጣ ደግሞ በጣም እንደዚህ አይነት ደግሞ beautiful የሆነች ነገር yeah
ደግሞ ታማኝ ነው፣ ታማኝ ነው። ሲጀምር ከፖስቱ ጋር እንደው ድንግል ነው፣
ታማኝ ቢሆንማ እንደዚህ አይሆንም ነበረ።
yes
ይሄ ታማኝነት ኧረ
ድንግልም እኮ ነው ማለት ያው ማስሞላት ይችላል ዲያስፖራዎቹ።
በነገራችን ላይ ተስማምተን ምንም easy ነው ይሄ እንደዚህ አይነት ነገሮች እኛ ጋር።
ማለት ከባለቤት ጋር ነው የተስማማው።
ኢትዮጵያ አይደለችም። በነገራችን ባለቤት
ኦ
እንትን ናት፣ አሜሪካዊት ናት፣ አሜሪካዊት ናት።
ለዛ ነው።
እንደዚህ አይነት ነገሮች normal ችግር የለውም። እዛ ትንሽ እናንተ ጋር ወግ ታጠብቃላችሁ፣ ህግ ታከራላችሁ ምናምን ነገር እና እንደዚህ አይደለም።
እኔ እኮ ኢትዮጵያ የራሱ እዚህ ከዚህ ሄደው 3 ቀን ቆይተው ይመጡና እኛ ላይ እዛ ህግ ታጠብቃለህ።
አንዳንዴ relax ማድረግ አለብሽ እንደዚህ አይነት ነገር እና የኛ life easy ነው ሁሉ ነገሮች። በነገራችን ላይ
ከዛ
ሜሲን እንትና ታውቂዋለሽ? ክርስቲያን ሮናልዶ ታውቂዋለሽ?
ያ
ኳስ ተጫዋች። አሁን እሱ በነገር ሁለት ልጆች ወልዷል፣ ሚስት አለው። ግን እስካሁን ድረስ boyfriend ናቸው። ታውቂያለሽ?
አውቃለሁ።
Boyfriend ናቸው እንጂ በይፋ የተጋቡ ጓደኛሞች አይደለም።
ክርስቲያን መሆን ነው ክርስቲያኑ ኳስ።
እንዴት ነው እዛ ሚስትህን አስቀምጠህ እንዴት ነው ከእኔ ጋር እንደዚህ ሌላ ነገር ልታስብ የምችለው? በጣም ነው የምትገርመው።
Yes.
ሚስት እያለ እኔ እስካሁንም ያወራው ማለት ነው እንደዛ ስላልመሰለኝ ነው።
በነገራችን ላይ
No እንዳትነካኝ።
ይኸውልሽ ነገሮችን easy አድርጊ። አሁን ይኸውልሽ ምን አለ መሰለሽ፣
አይደለም እዛ ሚስትና ልጅህን አስቀምጠህ መተህ ነው እዚህ የምትልከሰከሰው።
አንድ ችግራችን እኛ አበሻ ስንባል ችግራችን ምን እንደሆነ ታውቂያለሽ? በግልጽና በነፃ ሆነን free ሆነን አለማውራታችን፣ ነፃ ሆነን አንተዋወቅም፣ አንግባባም፣ ሀሳብ በነፃነት discuss አናረግም። በዚህ ጉዳይ ነው የምንተላለፈውና በነገራችን ላይ ለምሳሌ አንድ ሰው መጥቶ ሚስት ሳይኖረው እያለው ሚስት የለኝም ብሎ ቢቀርብሽና ራሱን ካልገለጸልሽ በምን ታውቂዋለሽ? አሁን እኔ የለኝም ሚስት ብዬ ከምቀርብሽ ግን ሚስት አለኝ
ሚስት ካለ ሌላ ሴት ምን ይሰራልሃል?
ያስፈልገኛል፣ enjoy ያስፈልገኛል።
ለምን enjoy በሌላ ነገር አታረግም እንዴ?
Yes, young, I'm young። በምንድን ነው የምታደርጊው? አንድ ሰው ይኸውልሽ፣ አንደኛ ገንዘብ ሲኖርሽ ከሰው ጋር አብረሽ በመሆን፣ ሰዎችን በመርዳት፣ አብረሽ ጓደኛ በመሆን በነገራችን ላይ አሁን እንደዚህ አይነት physical ሽ ያምራል። ይሄን የመሰለ ሰውነት ይዘሽ ምንድን ነው የምትጠቀሚበት? አሁን ለማንኛውም አንድ ሰፈር ዱርዬ ምንም ነገር life ሽን አበላሽቶ ለሚሄድ ዲቃላ ሰው ልጆች ጥሎ ስለሚሄድ እንዴ እንዲህ አይነት ነገር ነገ በነገራችን ላይ ነገ ብዙ አብረን እንጓዛለን ብዬ አምናለሁ።
እሱ አይመለከትም፣ እሱ አይመለከትም አንተን።
ብዙ ለመጓዝ ደግሞ ዛሬውኑ በነፃነት ማውራት። አንዳንድ ሰዎች ዝቅ ብሎ ሊሰሩ እየሰሩ አእምሯቸው በጣም ከፍ ብሎ ምናምን የበረሩ በጣም የነጠቁ ሰዎች አሉ። በነገራችን ላይ አመለካከታቸው best የሆኑ ሰዎች አሉ እና አሁን እኔ እሱን በጣም እደግፈዋለሁ።
አዎ ልክ ነው። በጣም እሳቸው ልክ ነህ። ጥሩ
እኔስ በጣም
Okay፣ እሱ ያንተ አሟሟቂ ስለሆነ ነው እንደዚህ
no
ነው
የምታወራለት።
እኔ በነገራችን ላይ
መሞቅ ነው።
No የምናወራው እኔ እናንተ ነን።
ጥሩ ልጅ ባይዘዋ እዛ በር ምን መሰለሽ አሁን እልሽ ጥሩ እኮ ነው እሳቸው
እሱ ዝም ይበል በቃ
ምን አለ መሰለሽ፣ ችግር የለም እኔ እና አንቺ ሄደን ዞር ብለን ማውራት እንችላለን፣ መጫወት
ጥሩ ነው። አንቺ እሺ በይ።
ይሻላል።
እንችላለን።
ወደዛ ጋ ሄደን እናውራ።
አዎ እዛ ይሻላል። ይኸውልህ አዎ እዛ ወስድ መኪናው ያው እሱ መኪና እኮ ነው ያ መኪና።
እስቲ አንድ ስልክ ልመልስና
አንቺ እሺ በይ። አንቺ ምን ሆነሽ ነው? እሳቸው ጥሩ ሰው ናቸው።
Hello brother፣ መኪናው ያስፈልገኛል እና
አንቺ ለምንድን ነው ታብሽ?
ምን አይነት ሰው ጋር ነው እንትን የምትለው?
አንቺ character አቶች ምን ያመት ቆይቼ መጣሁ አሉ። ቆይተው ይምጡ አይምጡ መጀመሪያ እኔ ጋር እዚህ ጋር ሲቀደዱ ሌላ ወሬ ቀደዱ። አንቺ ሲያገኙ ደግሞ ሙሉ ስሜታቸው ተቀየረ። ለዛ ሄደሽ
ለምንድን ነው ሚስቴ እንዳለ ያልነገርከኝ?
እኔ ሚስት ምን ሆነ እንዳገባው እኔ አግብቻለሁ ሚስት
ነው አለ አይደለ? ራሱ ሚስት አለው ልጅ አለው። እኔ እንደዚህ አይነት ሰው አልፈልግም።
አንቺ ምን ያገባሽ?
ሁሌ ሁሌ ነግሬሃለሁ። እኔ ከባለትዳር ጋር እንደዚህ አይነት ነገር አልፈልግም ብያለሁ። ከዚህ በፊትም እንደዚህ አይነት ሰው አምጥተህብኝ ነበር።
ቆይ ስሚ፣ አሁን ይኸውልሽ አንቺ አሁን እሳቸው አንቺ አይተው ነው የቀባጠረው፣ እሳቸው አይደለም እባክሽ። ስለዚህ ብር ካላቸው አንቺ ምን አገባሽ? አንቺ እኮ ራስሽ እንደ ምን እንደዚህ እንደዚህ በይና ማታ ሸውደሽ መምጣት ሸውደሽ መሄድ ሸውደሽ መሄድ ነው።
እንዴት ነው የማያገባኝ? እንዴት ነው የማያገባኝ? ከዛስ እንዴት ነው ሸውጄ የምመጣው? አንተ እንዴት ነው የምታስበው?
ሀብታም ከሆኑ ትሸውጃለሽ፣ ካልሆኑ ግን አትሸወድም። ሁለታችሁም ላጭ ናችሁ።
የት ነው የምታውቀው? የት ነው የምታውቀው?
የዚህ ነው የማውቀው ሊስትሮ ቦታ መቶ ተቀደደ መኪና ይኸውልሽ፣ እዛ ጋር የቆመ መኪና የእሱ ነው።
በምን አወቅህ ታዲያ ዲያስፖራ መሆኑ? ተከራይቶ ቢሆንስ?
ተከራይቶ ቢሆን እሱ check ያደርጋል እኮ።
እና እንዴት ነው check የማደርገው?
አንቺም ታውቂያለሽ እኮ አንቺም ታውቂያለሽ።
ባለትዳር ነኝ እያለ እያወራ እንዴት ነው ከእሱ ጋር
ባለትዳርም ይሁን ላጤም ይሁን የትዳርም ማህበር ይኑረው በቃ ይሄ ስልሽ አሁን አትከራከር።
ወይኔ አንተ ልጅ ውይ፣ አንተ ልጅ ውይ፣ አንተ ልጅ
እሺ በያቸው በቃ እሺ በይና ሂጂ አውሪ፣ እሳቸው ጋር ሄደሽ አውሪ።
የት ነው የምሄደው?
አንቺ እውነት እውነትም ሊሆን ይችላል ይሄ ሰውዬ።
አንተ ልጅ አንድ ነገር ቢፈጠር ግን ከአንተ ራስ አልወርድም።
ለምንድን ነው ከእኔ ራስ የማትወርጂው?
አዎ አንተ አይደለ ደውለህ ከቤት የጠራኸኝ እና እኮ check አድርጌ አንድ ነገር ቢፈጠር ከአንተ ራስ አልወርድም።
ከእኔ ራስ ወርደሽ ነው የምትሄጂው። አዎ check ያርግን አልኩት። ምንም አይፈጠርም። እዛ ጋር የምጠቀመው ነገር ያንስተሽ አእምሮ ማፍረስ ነው። ሌላ ምን ያደርግ ደግሞ አንቺ ለአንቺ ይነገራል እንዴ? ሂጂ አውቀሽ sorry በያቸው። ይኸውልሽ ደግሞ እዚህ አሁን አትከራከር።
ለማንኛውም እደውልልሃለሁ።
እሺ ሂጂ፣ እሺ በቃ ሂጂ። ሆ ብር ያለው እሷ ሰውነት አለ፣ እሱም በት ልጅ ነኝ፣ እሱም ገና ወጣት ነኝ እና እኔ እድሜ እንትን ሰጪ ነኝ እንዴ?
ሚሊዮን ፊልም ፕሮዳክሽን።